ሰላም ሰላም የነፂ YouTube ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ትበልልኝ። ለቤቴ አዲስ ከሆናችሁ subscribe፣ like ማድረጋችሁ እንዳትረሱ ማለት ነው። ውድ የነፂ YouTube ቤተሰቦች እንዴት ናችሁ? እምወዳችሁ እማከብራችሁ ውድ ቤተሰቦቼ ሁላችሁም ሰላም ብያለሁ። እንግዲህ ትላንትና አንዴ ብቻ ነው ወጣው፣ አልተመቸኝም። ቤተሰብ ቤት ሲውሉ እንግዲህ አይመቸኝም። የመዳም ቤት ታውቃላችሁ ማለት ነውና እንደ አጋጣሚ ያው ሴትዮ በእርግጥ ሁሌ አትውልም፣ ሰውዬ ግን ይውላል። እሱ በወጣ ሰዓት ነው እኔ ቪዲዮ የምሰራ እና ሰሞኑን ደግሞ ከቤት አልወጡም ማለት ነው። እና እንዴት ናችሁ? ለዛ ነው ጠፋ ለማለት ፈልጌ ነው ውዶቼ። እንግዲህ ለስራ ምክንያት አያስፈልግም ማለት ነው ውዶቼ። ሁላችሁም ሰላም ብያለሁ። እንግዲህ በሌላ ቪዲዮ መጥቻለሁ ማለት ነው። እንግዲህ ደስ በሚል ሁኔታ ነው የመጣሁት። እውነት ለመናገር እንግዲህ ብዙ ነገር ተካሄድ ነው። በነገራችን ላይ የማንም ሰው መጥፎ ነገር ማውራትን አልፈልግም። አሁን ነው አየሁት የሆነች ልጅ ማለት ነው ስትሳደብ። በነገራችን ላይ እኔ ትላንትና ምን የሚያረኩ ነገር የለም፣ ይሄ ቢዝነስ ነው። ግን በዚህ ሰዓት የሰው ስም ባታጠፋ አሪፍ ነው ብዬ ሉሉ ቤት ተናግራለሁ። በተረፈ ግን ምንም ያልኩት ነገር የለም። ሆነች አዲስ ልጅ ናት አላቃትም ስትል ነበር የሆነች ልጅ ማለት ስሟን አላቅም በነገራችን ላይ። እና እናቴ እኔ ስምሽን አልጠራውም እኔ ውድ። ለማንኛውም እኔ ማንም ደጋፊ አይደለሁም። በተረፈ ግን ወዳጅ ነኝ፣ የማንም ወዳጅ ነኝ ማለት ነው። ደጋገምኩባቸዋ ምን ላድርግ አይገባቸውም ስላለ እኮ ነው ውዶቼ፣ ይቅርታ ፈልጌ አይደለም። እና ውድ ቤተሰቦች እንግዲህ ትላንትና ደስ በሚል ሁኔታ ማርኬ እንግዲህ በቲክቶክ መጥተው እንግዲህ surprise ተደርጓል። እንግዲህ ከሄሉ ጋር ቢሆን ደስ ይለኝ ነበረ። እንግዲህ 100,000 ሲገባ ከሄሉ ጋር ነበረ ደስ በሚል ድግስ ሁሉም YouTuber በተገኙበት ደስ በሚል ሁኔታ ነበረ surprise የተደረገ ማርኬ ማለት ነው። እንግዲህ ትላንትና ብዙ ሰው የተከፋበት በቲክቶክ መጥቶ surprise ተደርጓል። 150,000 የኔ አባት ይገባል። የእውነት ለመናገር ማርኬ በጣም ምስኪን ልጅ ነው። በጣም በዚህ አጋጣሚ የእውነት ነው የምላችሁ የማርኬ ደጋፊ የሄሉ ደጋፊ የሆኑት በጣም ጨዋ ናቸው። በነገራችን ላይ በተለይ ደግሞ ዘድ የምትባል በጣም አስተዋይ ናት። በነገራችን ብዙ ሰው ስታስታርቅ ነው ማዩና በጣም የማትቸኩል ነገሮቹን ረጋ ብላ የምታወራ ናት። እና በዛ ላይ ደግሞ ልጆቹ ሲጣሉ የሩታና የአብርሽ ደጋፊና እንደዛ ሌሎቹ ሲጣሉ መሀል ገብታ የምታስታርቅ ምርጥ ልጅ ናት። በነገራችን ዝድ የምትባለው በጣም ነው የምወዳት በዚህ አጋጣሚ ማለት ነው። ብዙ ጊዜ እሷ ነገሮቹ ስታረጋጋ ነው ማየው እና እንደዚህ አይነት ሰው ያስፈልጋል። በነገራችን ላይ ደስ ይላል። በዛ ላይ ደግሞ የኤሉና የማርክ ደጋፊ የሆኑት በጣም አይሳደቡም። በነገራችን ላይ በጣም የሚሳደቡ ሊኖሩ ይችላል፣ ግን እስካየው ድረስ ካልተነኩ ሰውን አይነኩም። ሰው ሲነካቸው ራሱ በስድብ አይደለም እና በጣም በዚህ አጋጣሚ በጣም ትልቅ ክብር አለኝ። ጽኑ ናቸው። በነገራችን ላይ እስካሁን ከሄሉና ከማርኬ አጠገብ ናቸው፣ የማይለወጡ በጣም ደስ የሚል ይሄ ነው ሰው ወዳጅ ማለት ነው። እና በጣም ነው የምኮራባቸው። በጣም ደስ ይላሉ። እኔ እንጃ አላቅም። ለማንኛውም ግን ለእናንተ ትልቅ ክብር አለኝ። እውነት ክበሩልን። በተለይ ደግሞ በተከፉ ሰዓት ከጎናችሁ አልተለያችሁም። ኤሉም አዳሉም በቃ ኤሉም ማርኬም ጋ ናቸው አሉ። ሁለቱም ቦታ አሉ፣ በደስታም ባዘንም አሉና በጣም ደስ የሚል ልጆች ናቸው በነገራችን ላይ። እና ለማንኛውም እንግዲህ ትላንትና ማርክዬ ደስ ብሎት ነበረ። 150,000 ሲከበርለት ነበረ በቲክቶክ በጣም ደስ ይላል። እንኳን ደስ አለ። በዚህ አጋጣሚ በቅርብ ደግሞ 200,000 ብናስገባ ደስ ይለኛል። በነገራችን ላይ 200,000 ቢገባ ደስ ይለኛል። እንግዲህ ታውቃላችሁ ከተለያዩ almost 4 ወር አይሆናችሁም ከኤሉ ጋር እንግዲህ 50,000 አምጥቷል ማለት ነው። ከዛ ከሷ ጋር ከተለየ በኋላ ራሱ ማለት ነው። ግን በዚህ ሰዓት ሄሉ ብትገኝ ይመረጥ ነበረ፣ ግን እግዚአብሔር አልፈቀደም። እንግዲህ ሄሉዬ ዘና ያለች ነበረ። ትላንትና ቪዲዮ ሰርታለች በአዲስ አበባ። በዛ ላይ ደግሞ ሩታና አብርሽ የሚሰሩበት ቦታ ነው ሄደችው። ተመሳሳይ ነው ያ ቦታ በነገራችን ላይ ብዙ ሰው የሚገኝበት፣ ብዙ YouTuber ኦች የሚገኙበት፣ የሚዝናኑበት በቃ አዲስ አበባ ከተባለ እዛ ቦታ እና በጣም ደስ ይል ነበረ። እንኳን ደስ አላችሁ ሁላችሁም። የሩታ አልኩ ልቤ እዛ ነው አለ። የማርክና የሉ ደጋፊ እንደዛም የማርክ ወዳጅ ናችሁ ሁላችሁ ቤተሰቦች እንኳን ደስ አላችሁ ለማለት እፈልጋለሁ። ወዳችኋለሁኝ፣ ይገባችኋል፣ ክበሩልኝ ለማለት እፈልጋለሁ። እንግዲህ ደስ ይላል።
የሰው ፍቅር ይስጣችሁ። በነገራችን ላይ ከምንም በላይ የሰው ፍቅር ይስጣችሁ። እውነት ለመናገር ማርክ የሚወደድ ልጅ ነው እና ትላንትና እንግዲህ prank ተደርጎ ነበር። አይታችሁ ከሆነ በጣም ያሳዘነኝ እመቤቴን በጣም በተለይ ደግሞ የተናገረው ንግግር በስንቱ ልቃጠል ሲወጣ ሲገባ ያለ ነበረና አሳዘነኝ። ምን ያህል እስካሁን ቁስሉ እንዳለበት ነው የተረዳሁትና እውነት በጣም ነው የከሳ ማርኬ። በነገራችን ላይ በጣም ሄሉን ፊቷ ክስት ብሏል። በነገራችን ላይ ማርኬ ብቻ አይደለም፣ ማርኬ ግን በጣም ነው የተጎዳ እውነት ለመናገር። ለማንኛውም እንግዲህ ብርታቱን ይስጣችሁ ለሁለታችሁም ለማለት ፈልጋለሁኝ እና ውዶቼ እንግዲህ ከዚህ እናመሰግናለን። በቃ surprise አረጋችሁ ሁላችሁ ማለት ነው። እና አንዳንድ አላችሁ please please የሰው ስም ባታጠፉ አሪፍ ነው ብዬ አስባለሁኝ እና ዝም ብላችሁ ባትሰደቡ። በነገራችን ላይ ደግሞ ለሩታና አብሬሽ ደጋፊ ሁናችሁ ሌላ ሰው ባትሳደቡ አሪፍ ነው ብዬ አስባለሁ። መሰዳደብ ጥሩ አይደለም። እነሱ life ኣችሁን ይኖሩ ነው። ገባችሁ? ጭራሽ እኮ check አያደርጋችሁም። በነገራችን ላይ በተለይ ደግሞ የምትሳደቡ ማለት ነው። ገባችሁና ጥሩ አይደለም ብዬ አስባለሁ። እርስ በርሳችሁ ተዋደዱ፣ ችግር ካለ ተነጋገሩ። በተረፈ ግን ብር ተበልቻለሁ ለምትይ ማለት ነው የኔ ውድ እንኳን ተበላሽ ማስጫለሽ መጥቶ ከእጅሽ ተቀበለ። ስታሽቃብጦ ነበር እንዴ በቲክቶክ እቃ እናሟላለን ብላችሁ እቃ ያሟላችሁ እናንተ አይደላችሁም? እሱ ወጥቶ ለመነ፣ እቃ አጠረኝ፣ ቤት ተከራይቻለሁ፣ እቃ ሙሉልኝ አለ። ሶፋ ስትገዢ፣ ቲቪ ስትገዢ ለመነ ወጥቶ ደግ አረገሽ። ስለዚህ ቂጥሽን ገልብጥሽ ማለት ነው። ስታሽቃብጨን ነበር እንዴ? በተለይ ደግሞ ለእናንተ ብሎ ብዙ ሰው አይደል እንዴ ተሰደበ። ተው ብራችሁን አታባክኑ ስትባሉ ስትሰድቧን ነበር እንዴ? ምን አላጣም አብረሽና አላጡም። በቃ አብረሽና ሩታ ምንም አላጡም። እግዚአብሔር ይመስገን ደስተኛ ናቸው በህይወታቸው። ሲጀምር እራሳችሁ ነው ተንጠልጥላችሁ ሄዳችሁ ብሩን የሰጣችሁ። ከሰጣችሁ እንዴት shame አይዛችሁም? እንዴት ስጦታ ይመለሳል? በጌታ ወደሽ ነው ፈቅደሽ ነው የሰጠሽው እንዴ? ኧረ በማርያም ተው፣ እንተሳሰብ ተው። በነገራችን ላይ አንዳንዶቻችሁ ውሸታችሁ ናችሁ ማለት ለመፈመስ የምታረጉ ጥረት ነው እንጂ ሰጥታችሁ አይደለም። እውነታ ደግሞ እውነት ሰጥታችሁ ያላችሁ እህቶቼ ደግሞ የራስሽ ነው ሰጠሽ ስጦታ ብለሽ የሰጠሽ እንዴት ስጦታ ይመለሳል? እንጂ ለባልሽ የሰጠሽው ስጦታ በተጣላሽ ቁጥር መልሽ ልትይ ነው? አረ ስጦታ ወደሽ ፈቅደሽ ልብሽ ፈቅዶ የሰጠ ስጦታ ነው ውዴ። ልታፍር ይገባል። እኔ ቢሆን አፍራለሁኝ። በነገራችን ላይ እግዚአብሔር ነው የምላችሁ አፍራለሁ። በተለይ ደግሞ አንዳንዴ አላዝንላችሁም። በተለይ ደግሞ በወንድ ብር ተበልቻለሁ አፈቅርሻለሁ ብሎ መጥቶ ብሬን ተቀበለ የምትሉ እኔ ያህል እግዚአብሔርን አላዝንላችሁም ለምትሉ እናንተ በግ ናችሁ እንዴ? ፍቅር በብር አይገዛም በነገራችን ላይ። ስለዚህ ተጠንቀቁ ራሳችሁ። የእውነት ነው የምላችሁ ተጠንቀቁ። በቃ እንዴ ምንድን ነው ይሄናል? ይደብራል።